ቀስቴ፣ እኔ አሁን የሚታየኝ አንድ አማራጭ ብቻ ነው።
ምንድን ነው እሱ?
በቃ ጸጋ እውነቱን ለቹቿ ከመንገሯ በፊት አንተ ብትነግራት ጥሩ ነው ብዬ አስባለሁ።
ይህንን ነገር መናገር እኮ ደስታዋን ያጠፋብኛል ብዬ ፈርቼ።
ግን ደግሞ እኮ ዞሮ ዞሮ መስማቱ አይቀርም።
እኔ ግን ይቺ ልጅ በአንድ ጥፊ ከግድግዳ ጋር ነው የምለጥፋት።
እሱማ መፍትሄ አይደለም። ወይ ደግሞ ከጨነቀ እንደዚህ እናድርግ።
ምን እናድርግ?
አብረን ሆነን እናናግራት።
አይሆንም ትንሿ፣ እኔ ከፎንቄ ፊት ላይ ትንሽዬ እንኳን የእንባ ዘለላ ማየት አልፈልግም።
ወይዳ ታዲያ ምን ይሻላል?
እኔ እንጃ። ማነች?
ሄዊ ትባላለች፣ ጓደኛዬ ናት።
ፎንቄን ታውቃታለች?
አዎ በደንብ ነው። እንደውም ትምጣና አስተዋውቃችኋለሁ።
ስታይል።
ሄዊ እንዴት ነሽ?
Hi አንቺ እንዴት ነሽ?
አለሁልሽ። ቀስቴን ታዋቂ።
ቀስቴ ይባላል።
ሄዋን።
እዚህ ጋር ቁጭ በይ።
ቀስቴ፣ ሀኒቾ ይህን ስም አውቀዋለሁ ልበል?
አዎ ታውቂያለሽ። አግቶኝ የነበረው እሱ ነው።
ገባኝ።
የፈራሽ ትመስያለሽ።
ማ ለምንድን ነው የምፈራው? እኔ እኮ ሔዋን ነኝ። እሺ አለመተዋወቅ ይሉታል ይሄ ነው። እኔ ማለት እኮ በማስተር ቹቹ የሰለጠንኩ የቴኳንዶ ምሩቅ ነኝ።
ቹቹ ስትል ሰማሁ ልበል ትንሿ?
አዎ ቀስቴ፣ ቹቹ የሔዋን የቴኳንዶ አሰልጣኝ ናት።
እኮ የኔ ፎንቃ።
አዎ ምን ነው ገረመ?
ኧረ ይመቻት። በጣም ብዙ ነገር እያስገረመችኝ ነው።
ቆይ አንተ ፎንቃዋ ነህ እንዴ?
አዎ ፎንቃዋ ነኝ።
እባክህ ቀዳ ተስፋ ስታየኝ ሰገጤን መስልሃለን እንዴ?
ኧረ ጭዌ ይችን style ከየት መንጩ አድርገሻል ነው?
ከጨርቆስ።
ባራድዬው ጨርቆስ ጨርቆስ?
አዎ ጨርቆስ። ምን እሺ፣ ምን ነው ገረመ?
አይ አጋጣሚ እኮ ገርሞኝ ነው።
ማለት?
ሸቤ እያሉ አንድ ልል ያለ የአራዳ የጨርቆስ ልጅ ነበር እና እሱ ትዝ ብሎኝ ነው።
ምን ሸቤን ያልከው?
አዎ ሸቤ። በገርምሽ ትንሿ እሱ ልጅ ፎንቆን የሚወድበት መንገድ እንዴት ይገርማል መሰልሽ።
የምርህን ነው?
አራድዬን የምሬን ነው። እኔም ከቹቻ ጋር ፎንቄን ማስታግሰው ከእሱ ጋር ሰውራ ብቻ ነው።
ቆይ ይሄ ነገር እንዴት ነው? የልጁ ስም ማን ነው?
ሚኪ ይባላል። ፎንቆን ደግሞ ፒያር እያለ ነው የሚጠራት።
ምን ሚኪ ነው ያልከው?
አዎ። ምን ነው ችግር አለ እንዴ?
ቆይ ሚኪ ሚኪ?
ወይኔ በፈረሰኛው። አዎ ምን እሺ ነው?
ሀኒቾ በቃ ሌላ ማንም ሊሆን አይችልም። የኔ ሚኪ ነው።
ምን የኔ ሚኪ ነው ያልሽው?
አዎ የኔ ሚኪ።
ቆይ ምን ውስጥ ነው የተዘፈኩት?
እስኪ ንገረኝ፣ ምን አይነት ልጅ ነው?
ጠቆር ያለ እልል ያለ አራዳ፣ እንደውም የታሰረ ቦቸራ ከሚባለው ጀለሱ ጋር ነው።
ወይኔ በህፃኑ ሀኒቾ እያወራ ያለው እኮ ስለ እኔ ሚኪ ነው።
ብቻ ያ ሁሉ ሲያለቅስላትና ሲናፍቃት የነበረው ፒያሩ አንቺ እንዳትሆኚ።
አዎ እኔ ነኝ።
ኧረ ላሽ ከሸቤ በኋላ ግን እየገጠመኝ ያለው ታሪክ በጣም ነው የገረመኝ።
ሔዋንን ይናፍቃት ነበር እንዴ?
መናፈቅ አንድ ሁለት አለው። ትንሿ እንዴት እንደሚሳሳላት እንዴት እንደሚወዳት። ቆይ ምኑን ነግሬ ምኑን ልተው?
የምርህን ነው ቀስቴ?
ፈረሰኛውን የምሬን ነው። እንደውም የመጀመሪያዋ ሴት ጠቅላይ ሚኒስተር መሆን እንደምትፈልጊ ራሱ ነግሮኛል።
ሌላስ?
እሱና ቡሻ የሚባሉ ጀለሶች እኩል እንደተከየፉብሽ፣ ቋንቋቸውን አልረዳ ብለሽ ብዙ እንደተሰቃየሽ ብቻ ነፍ ነገር ነው የነገረኝ።
እሺ ሌላስ?
ያለ አንቺ መኖር እንደማይችል፣ አንቺ ስትስቂ ልቡ አብሮ እንደሚስቅ፣ ሲከፋሽ እንደሚጨንቀው። ኧረ ላሽ ስንቱን አንስቼ እችለዋለሁ። ግን እውነቱን ነው፣ ውበት የሰጠ ነው። እንደዚህ ባይሳሳልሽ ነበር የሚገርመኝ።
ሌላም ጥያቄ ልጠይቅህ?
Style።
ስለ ሄርሜላስ ምንም ነገር አልነገረህም?
ስለ ቦቻ ሄኖካ ነው እንዴ የምትይኝ? እሷማ የሀብታም ቅምጥል። በነገራችን ላይ የታሰሩት የእነሱን ቤት ዘርፋችኋል ተብለው ነው።
እና ውሸት ነው?
አረ ወፍ፣ ቤቱ የተሰረቀን እነ ሚኪ ከሄርሜላ ጋር እዛ ሰፈር ነበሩ እና በቃ አባትየው ጠርጥሮ ነው ያሳሰራቸው።
እሰይ ደግ አደረጉ፣ እንኳን ታሰሩ።
እንዴ ሄዊ ምን ሆንሻል?
ኧረ ይሄም አይመስጥም።
እሺ አሁን ስለ ሄርሜላ ቀጥልልኝ።
እንደውም እዚህ ጋ ይብራብኝ፣ በሆነዋን መሄድ ይኖርብኛል።
አይገርምህም? የጠየኩን ሳትነግረኝ የትም አትሄድም።
ምንድን ነው የምነግርሽ?
ስለ ሄርሜላ ነዋ።
እሷማ የቦቼ ትርታ ናት። እንደውም በቃ የኔ ፍቅር ገብቶልሽ ሲዘፍን ነው የሚውለው። እንደውም ቆይ ዘፈኑ ላስታውሽ። የኔ ነሽ ቤታችሁ በመጣ በንተ ማርያም ብዬ የኔ ነሽ እርቦኝ እኮ አይደለም ላይሽ ነው ፍቅረዬ ምናምን ነገር ነው የሚለው።
እሺ ሌላስ?
እኔ ግን የሚገርመኝ እሷ ልጅ የምታመጣልን ቡላላ፣ በዛ ላይ እሷ ነች ከእስር ቤት ያስወጣቻቸው።
እሺ ከሚኪ ጋር ያላት ግንኙነት ምንድን ነው?
ምንም ግንኙነት የላቸውም።
እባክህ አትፎግር። እየዋሸ እንደሆነ ማያስታውቅብን እንደ ይመስል።
ምርጥ የለ፣ ምንም ነገር ስለሌለ ምንም ነገር አልነግርሽም።
ኧረ አለመተዋወቅ። ቆይ አንተ ማን ስለሆንክ ነው የምትፈራገጠው?
ሚኪ እንደዚህ አርደኛ እንደሆንሽ አልነገረኝም ነበር።
እሱን አሁን ሳቀናብር ትናገራለህ።
ትንሿ ይሄ ነገር እንዴት ነው?
በቃ ሄዊ አሁን ተረጋጊና እኔ ሌላ ቀን በደንብ እንዲነግርሽ አደርገዋለሁ።
በቃ peace። ግን ሁሉንም ነገር ትናዘዛለህ።
Style ያራዳልሽ።
ቆይ ሄዊ ግን ምን ሆነሽ ነው?
አታዩም እንዴ? የሆነ የሚያውቀው ነገርማ አለ።
እና ቢሆንስ ታዲያ በእንደዚህ አይነት መንገድ ነው እንዴ የምትጠይቂው?
ሀርደኛ ሆንኩበት እንዴ?
አንቺ ልጅ ግን ይሄን ጸባይሽን ቦታና ሰው ምረጭለት፣ ያለበለዚያ ግን አጉል ነው የምትሆኚው።
አዎ አንቺ እውነትሽን ነው። እንዴ ይህን ጊዜ ተሳስቶ ደፍቆኝ ቢሆንስ? ይሄኔ እኔም አንቺም ሆስፒታል ነበርን። ስማ በቃ አንቺ እኔ እንሂድ።
ቆይ ልታወሪኝ አልነበር እንዴ መጣሽው?
እሱማ አዎ፣ ግን በቃ ሙዴ ሲስተካከል እነግርሻለሁ።
እሺ አሁን እንሂድ። አይ ሄዊ።
ዳንታ እንዴት ነህ?
ደህና ነሽ?
ሰላም ነው?
አለሁ።
የት ጠፍተህ ነው? ቆይ
አለሁ። እኔማ ደህና ነሽ?
አንተ ግን ደህና ነህ? በእናትህ በጣም እኮ ጠፋ።
አለሁ። እኔማ ባንቺ ናፍቆት በስተቀር እኔ ደህና ነኝ።
ናፍቄ ነበር።
በጣም ናፍቀሽኝ።
የምርህ ነው?
አዎ የምሬው ነው።
ለመሆኑ መቼ ነው የመጣኸው?
ትላንት ነው የመጣሁት። ከዛ ዛሬ አንቺን ለማግኘት ብዬ ነው እስከዚህ ድረስ የመጣሁት።
ታዲያ ቆይታ እንዴት ነበር?
ጥሩ ነበረ። በእርሻ ነበር ያሳለፍኩት እና አሁን ትምህርቱ እየደረሰ ስለሆነ ወደዚህ መጣ።
ልክ ነህ፣ እየተቃረበ ነው።
ደግሞ እችን ያመጣሁት ላንቺ ነው።
ምንድን ነው እሱ?
የጫካ ማር ነው። ስትቀምስ በጣም ትወጂዋለሽ።
ለእኔ ማር?
አዎ። ምን ነው?
አይ ምንም። እንዴት አሰብከው ብዬ እኮ ነው።
እንግዲህ ጣፋጭ ነገር ለጣፋጭ ሰው ነው የምሰጠው ብዬ እኮ ነው።
ኧረ ዳንታ ጨዋታ ጨምረን የመጣው።
የምሬሽ ነው?
አዎ የምሬን ነው።
ለመሆን ቆይታ እንዴት ነበር? ቤዛ ደህና ናት?
ቆይታ ምንም አይልም። ቤዛም ደህና ነች።
እዛ ሆኜ እኮ የአንቺና ቤዛ ነገር እያሳሰበኝ ነበር።
ለምንድነው የሚያሳስብህ?
ምክንያቱም ትምህርት ቤት ሊዘጋ አካባቢ ሰሞኑን ስለተኮራረፋችሁ። አናግሩ።
ችግር የለውም፣ ጸጌ ስለሆነች በኋላ ይደርሳል።
ጸጋ እስካሁን እሷ ልጅ አለች?
አዎ። ምን ነው?
ሄሉ በእናትሽ ከእሷ ልጅ ራቅ።
ለምን ዳንታ?
ጥሩ ሰው አይደለችም።
አይ ዳንታ፣ ቀርበህ ስላላያት ነው እንጂ ጸጋ በጣም አሪፍ ልጅ ነች።
የእኛ ሀገር ሰዎች መንገድ ላይ ስትሄድ ከምታየው ድንጋይ ይልቅ ጭቃውን ተጠንቀቅ ይላል።
ምን ለማለት ፈልገው ነው?
ድንጋዩ ስለምታይ ተጠንቅቀት ማለፍ ትችያለሽ። ጭቃ ውስጥ ያለው እሾህ ግን ማየት አትችይም።
ቆይ ዳንታ፣ ስለ ጸጋ የምታስበው ይሄንን ነው?
አዎ ሄሉ፣ ለማንኛውም ተጠንቀቃት። እኔ አሁን ዘልና ሳሚ ያሬዱን ለማግኘት ስላለብኝ ልሂድ።
እሺ ዳንታ፣ ስለማሩ ደግሞ በጣም አመሰግናለሁ።
ችግር የለም።